እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። ወደ መምህር ኢዮብ እመለሳለሁ። ከዚህ ጋር ተያይዞ ደግሞ የባህላዊ እምነትን ይሄ ባህላዊ መድኃኒትን መጠቀም፣ ወደ ሐኪም ቤት መሄድ፣ ከነዚህ ጋር ተያይዞ ደግሞ የእምነት ጎዶሎነት፣ እምነት አልባ ሰው ወደ መሆን የሚመጡም ደግሞ ሀሳቦች አሉ። እምነት የለህም እንዴ? ለምንድን ነው ወደ ሐኪም ቤት የምትሄደው? ወደ ባህላዊ ሕክምና የምትሄደው ለምንድን ነው የሚሉም ደግሞ አሉ። በውኑ ወደ ሐኪም ቤት መሄድ፣ ወደ ባህላዊ ሕክምና መሄድ እምነተ ጎዶሎነት ነውን?
ጥሩ ጥያቄ ነው። በመጀመሪያ አንድ ሰው እምነት አለኝ ባለበት አንደበቱ እኔ መመርመር አለብን ብዬ ማስባቸው ነገሮች አሉ። ክርስቲያን እምነት አለኝ ሲል ጌታችን በወንጌል የዘረዘራቸው ነጥቦች አሉ። ታስታውሱ ከሆነ እምነት አለው፣ ያምናል። ግን ምን አይነት እምነት ነው ያለው? የእምነት ደረጃዎች አሉ። እሱን ግምት ውስጥ ማስገባት አለብን። አምናለሁ ሲል ወይም አምኛለሁ ሲል ያ ሰው ምን አይነት እምነት ነው ያመነው? በተለይ በወንጌላችን የተጠቀሱ አሉ። አንተ እምነት የጎደለ ስለምን ትጠራጠራለህ የሚል ጎዶሎ እምነት ይኖራል። ስለዚህ ምን አይነት እምነት አለን ብለን መፈተሽ ያለብን ይመስለኛል። ይሄ ብቻ አይደለም። የአልዓዛር እህቶች ጋር የተሰማ አንድ ነገር አንተ ኖረህ ቢሆን ኖሮ ወንድማችን ባልሞተ ነበር ነው ያሉት። ያምናሉ፣ ግን እምነታቸው የተገደበ ነው። ክርስቶስ ሊያድን የሚችለው እስከ ታመመ ድረስ ብቻ ነው የሚል ሐሳብ ነው ያላቸው። ከሞት ሊያስነሳ እንደሚችል ከመቃብር እንደሚያወጣ አላመኑም። ስለዚህ የተገደበ እምነት ነው ወይ ያለን ወይስ ጎዶሎ እምነት ነው ወይ ያለን? ያልጸና እምነት አንዳንዴ ጥቂት ቀን አንድ ሱባኤ ሁለት ሱባኤ ተቀምጦ አብሮ የኖረውን ያን ደዌና ርኩስ መንፈስ ማራቅ ከባድ ነው። ለዚህ ነው ያልጸና እምነት ደግሞ ይኖራል። ትዕግስት የሚያጣ ሂድ ሂድ የሚለው ይሄን ደግሞ ብሞክር ይሄን ደግሞ ባይ እያለ አይምሮ የሚታወክበት አለ። እምነት አለው ግን አልጸናም። የሞተ እምነት ይኖራል። ስራ የሌለው እምነት አለው ግን ደግሞ ስራ የሌለው። ቅዱሳን ሐዋርያት እኛ ልናወጣው ያልቻልነው ለምንድን ነው ብለው ወደ ጌታችን እኮ መጥተዋል። ያምናሉ እኮ ግን ማውጣት አልቻሉም። ስለዚህ እምነት ብቻ አይደለም የሚያስፈልገው የሚለውን ነው የሚያስተምረን። ይህ ወገን ያለ ጸሎትና ያለ ጾም አይወጣም ነው ያለው። ስለዚህ እምነት ብቻ የሚለውን በደፈናው መመልከት በጣም ከባድ ነው። ታዲያ ወደ ሕክምና ቦታ ወይም ወደ ባህላዊ ቦታ መሄድ እምነቴ ቢስ ያሰኛል ወይ የሚለውን ለመመልከት ቅድም በመግቢያዬ ላይ ጠቅሻለሁ። እግዚአብሔር መንፈሳዊውንም ሕክምና ወይንም ደግሞ ስጋዊውንም ሕክምና ወይም መንፈሳዊውንም ዓለም የምትሰጠውን ሕክምና ወይም ፈውስ እንዲሁም ደግሞ ምድር ከብልሃተኞች፣ ከጠበብቶች፣ ከባለመድኃኒቶች የምታገኘውን መድኃኒት ሁለቱንም ለምድር አዘጋጅቷል እግዚአብሔር። ቅድም ባነሳ ነው በኩፋሌ መጽሐፍ ላይ በምድር እንጨቶች የሚያድን ዘንድ ደዌያቸውን የአጋንንት መድኃኒት ከማሳታቸው ጋር ለኖህ ነገር ነው። ኖህም በየመድኃኒቱ አይነት ሁሉ በመጽሐፍ ጻፈው ነው የሚለው። ብዙ ጠበብቶች እነዚህን ምርምሮች የሚያደርጉ መድኃኒቶችን የሚቀምሙ ከዚህ ከተቀመጠላቸው መጽሐፍ ነው። የጀርመኑ ትልልቅ የመድኃኒት company ዎች እኮ በቤተ ክርስቲያን ተመዝግቦ ከነበሩት መጻሕፍትና እጽዋት እንደሚሰሩ ነው እኮ የሚነገረው። ብዙ አጥኚዎች እዚህ ኢትዮጵያችን ምድር ላይ መጥተው ያገኙት ነገር ቢኖር እነዚህን አሁን ከእጽዋት የሚቀመሙትን እነዚህን የሕክምና መድኃኒቶችን ምንጩ የእግዚአብሔር ጥበብ ነው። ምንጩ የእግዚአብሔር ጸጋ ነው። ምንጩ የእግዚአብሔር ስራ ነው። ነገር ግን በዚህ ውስጥ ሰዎች ለተንኮልም ይሁን ለክፋትም ይሁን የሚጠበቁባቸው እንዳሉ ሆነው በመንፈሳዊ ፈውስ ብቻ ሳይሆን በእነዚህ እጽዋት ሕክምና ይደረግ እንደነበረ በኦሪት መጽሐፍ ተጽፏል። እንደውም ሕዝቅያስ የተፈወሰበት አንዱ ነገር ንስሐው፣ ጸሎቱ፣ ወደ እግዚአብሔር መመለሱ እንዳለ ሆነው የበለስ ጥፍጥፍ አምጡልኝ አለ። አምጥተውም በእባጩ ላይ ያደረጉለት እርሱም ተፈወሰ ነው የሚለው ነቢዩ ኢሳይያስ።
በእጽዋት ፈውሶታል። ይሄ መድኃኒት ነው። እነዚህ በዘመናዊ መልኩ ተቀነባብሮ ማዳኛ ያደርገዋል እግዚአብሔር፣ ለማዳን መሳሪያ ያደርገዋል እግዚአብሔር። ጌታም በወንጌል ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም ያለው ቃል ባለመድኃኒቶች በምድራችን ላይ ለአገልግሎት የተሰጡ እንደሆኑ ግልጽ ነው። እንደውም ቅዱስ ሉቃስ የጌታችን ደቀ መዝሙር ባለመድኃኒቱ ሉቃስ ተብሎ ነው በመጽሐፍ ቅዱሳችን ላይ የተጻፈው። አንዲትም ሴት ወደ ጌታችን 12 ዓመት ደም ይፈሳት የነበረችው ሴት ገንዘቧን ሁሉ ለባለመድኃኒቶች ጨረሰች ነው ያለው። ባለመድኃኒቶች ጋር በመሄዱ አይደለም የተወቀሰችው። የእግዚአብሔር የማዳን ሥራ ገናንነት እንዲገለጥ የባለመድኃኒቶች አለመቻልን ነው ምክንያት አድርጎ የገለጸው። ቅዱስ ጳውሎስ ይፈውሳል፣ እስከ ሶስተኛው ሰማይ ተነጥቋል። ከለዋሪቆን እስከ ደማስቆ የእግሩ ሸኮና እስኪነቀል ድረስ ተንከራቷል። ቅድም ሊቁ እንዳሉት ብዙዎችን ፈውሷል። ጨርቁ ፈውሷል፣ ጥላው ፈውሷል፣ መጠምጠሚያው ፈውሷል። ከሕሙማን ጋር ቁጭ ብሎ ራሱ ታማሚ ሆኖ ሕሙማንን እንኳ ሕግ የሌላቸውን ረባና ጠቅም ዘንድ ሕግ እንደሌለኝ ሆንኩ እስኪል ድረስ ብዙዎችን ፈውሷል፣ ከሞት አስነስቷል። አጠገቡ ያለው ደቀ መዝሙሩ ጢሞቴዎስን እንዲህ ነው የሚለው፣ ወደፊት ለሆድህ በሽታ ውሃ ብቻ ትጠጣ ወይንም ጠጣ ነው ያለው። የወይን ወይን እያፈሰሱ ዘይት እየጨመሩ ይፈውሱ ነበር። መንፈሳዊ ፈውስ ብቻ ሳይሆን መድኃኒት የሆኑ እግዚአብሔር በተለያየ ዘመናት ለአባቶቻችን የገለጻቸውን እነዚህን ሕክምናም ይሁን ባህላዊ ሕክምናም ይሁን በአግባቡ እግዚአብሔርን እስካላስካዱ፣ ሃይማኖትን እስካላስለወጡ፣ ይሄን አምልክ በዚህ ተመራ ብለው እስካልመሩ ድረስ እነዚህን በአግባቡ መጠቀም ያስፈልጋል። እንደው ምንድን ነው የሚለው? በመካከል ነቢይ ወይም ህልም አላሚ ቢነሳ ምልክትም ታምራትም ቢሰጥህ እንደነገረህም ምልክቱ ታምራቱ ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ትወዱ ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትንህ ነውና የዚያን ነቢይ ቃል ወይም አላሚ ህልም አትስማ ነው የሚለው። ቢፈጸም እንኳን አሁን ቅድም ካልነው ጋር አብሮ መሄድ ነው። ቢያደርጉት እንኳን ሌላ አምላክ እንድናመልክ ወደ ሌላ አማልክቶች የሚመሩን ከሆነ ባህላዊ ሕክምናውም ይሁን ሳይንሳዊም ሕክምና ይሁን እነሱን እንድናመልክ በዚህ ህይወት ውስጥ እንድንኖር የሚያደርጉን ከሆነ ትክክል አይደለም የሚሆነው። ሌላው ግን እንደ እምነት ደረጃችን ነው። አንዱ አንዱ ሊነቅፎ አይገባም። እምነተ ቢስ ሃይማኖት የለሽ አድርጎ ሊቆጥረው አይገባም። ይሄ እንደየእምነት ደረጃችን የሚፈጸም ስለሆነ፣ ሌላው ሕክምናው በቀላሉ የማይፈታቸው ጉዳዮች ብዙ ናቸው። ሳይንስ የማያውቃቸው ያልደረሰባቸው ረቂቅ የሆነባቸው
ግን እርግጥ ለማድረግ እዚህ ላይ መሄድ ስህተት አይሆንም፣ እምነተ ጎደሎነት አይሆንም።
ስህተት አይደለም፣ ስህተት አይደለም፣ አይደለም።
ባለመድኃኒትነትን ጸጋ የሚሰጠው እግዚአብሔር ነው።
አዎ፣ ግን መለየት አለብን። ለምሳሌ ሄደን ተንከራተን ተንከራተን ሳይንስ ማያገኛቸው ረቂቅ የሆኑ የአጋንንት በሽታዎች አሉ። እነዚህን ከእግዚአብሔር ካልሆነ በቀር ሳይንሱ ያልደረሰባቸውን ረቂቅ ነገሮች ማን ሊደርስባቸው ይችላል? እነሱንም ማንከራተት ነው የሚሆነው፣ እነሱንም ማድከም ነው የሚሆነውና የሚገባውን ነገር መርምሮ ራስን ፈትሾ የደዌውን ነገር አይቶ የሚሆን ከሆነ እሰየው፣ ማይሆን ከሆነ ግን ራሱ መርምሮ ቢሄድ አይቶ ወደ ባለመድኃኒቶች ወደ ሐኪሞች ቢቀርብ እግዚአብሔር የሰጠን ጥበብና ጸጋ ነው፣ መጠቀም አለበት።
ሉቃስም ባለመድኃኒት ነበር። ቅድም እውነት ወደ መጋቢ ብሉይ እስኪ ልለፍ፣ በዚህ ላይ ሀሳብ ይጨምሩ።
ሉቃስም ባለመድኃኒት ተብሎ ተጠቅሷል።
ወደ ባለመድኃኒቱ መሄድ እምነተ ጎደሎነት ያስብላል ወይ? ወደ ሐኪሙ መሄድ እንግዲህ በወንጌልም እንደተጠቀሰው ሕሙማን ይፈቅድዎ ለዐቃቤ ሥራይ ይላልና ባለመድኃኒቱ ይፈለጋል ለበሽተኞች። እና
እንግዲህ በዚህ ወቅት እኮ ቢያንስ ሐኪም ቤት አትሄዱ ማለትም እኮ ትልቁ ነገር ነው። አጠቃላይ በምንም አይነት መንገድ ሆኖ ማንኛውም ሰው በማንኛውም ሰዓት ወደ ሕክምና ሄዶ ስጋውን ማሳከም ይችላል። እየሆነም ያለው ይሄ ነው።
እንደው ለዚህ ወቅት ብቻ ሳይሆን ለዘላቂነት።
ለሁልጊዜም ቢሆን በየትኛውም ሰዓት ማንኛውም ሰው የስጋ ሕክምናውን ከስጋውያን ጠበብቶች፣ ከስጋውያን ሐኪሞች፣ ከስጋውያን አዋቂዎች ዘንድ ሂዶ የስጋውን ፈውስ መፈወስ ይችላል። በብሉይ ኪዳንም በሐዲስ ኪዳንም በቅዱሳት መጻሕፍትም ያለና የነበረ ነው። በተለይ ሊቁ ቅዱስ ጎርጎርዮስ ዘኑሲስ ደዌ ስጋና ደዌ ነፍስን መስሎ ያስተምራል።
በነገራችን ላይ በሊቃውንት ዘመን ትልቁ ደዌ ክህደት ነው። በዘመነ ሊቃውንት ደግሞ ለዚህ ለክህደት ደዌ ደግሞ ሊቃውንቱ ያዘጋጁት ደግሞ ትምህርት ነው። እንደው እስካሁንም የሚረሳ ነው። ብዙ ጊዜ ፈውስ ስንል ቃለ እግዚአብሔር ራሱ ፈውስ ነው። የሊቃውንቱ ትምህርት ፈውስ ነው። አሁን ዓለም ላይ የስጋና የነፍስ ፈውስ አለ። ይሄ ዓለምን ግን እያጠቃው ያለ ክህደት የሚባለው ደዌ፣ ኑፋቄ የሚባለው ደዌ፣ የዚህ የኑፋቄ ደዌ ደግሞ ትልቁ የሊቃውንቱ የጌታ ትምህርት ስለሆነ ይህ መሰመር አለበት እና ሊቁ ጎርጎርዮስ ዘኑሲስ ሲያስተምር እንዲህ ይላል። ህድግሰ አቃቤ ነፍስ ዘይፌውስ ሕማመ ነፍስ። የነፍስን ነፍስ ረቂቅ ናት። ነፍስን የሚያቆስላት ደግሞ ቁስለ ነፍስ ተብሎ የሚታወቀው ደግሞ ኃጢአት ነው፣ ስርቆት ነው፣ ዝሙት ነው። በዝሙት በስርቆት የቆሰለችዋን ነፍስ ረቂቋን ነፍስ ዶክተሩ በመሳሪያው መርምሮ ረቂቋን የነፍስን የሚያክመው እንኳን ብሎ የነፍስን ሕክምና የሚያክሙ ሊቃውንት መምህራን የሃይማኖት ሰዎች መሆናቸውን ከተናገረ በኋላ አቃቤ ሥራይኒ ዘሥጋ ሶበ ይበውእ ሀበ ቤተ ድውይ ይእዝዞ ከመ ኢይብላዕ እመባልት እኩያት። የስጋው ሐኪም የስጋ ጥበበኛ በስጋው የታመመውን ሰው ወደ ሕክምና ሲመጣ ክፉ የሆኑ በሽታውን የሚያበብሱ ምግቦቹን አትመገብ ብሎ ያዝዘዋል። እንዲህ አድርጎ አዝዞት ያም የታዘዘውን መድኃኒት ውጦ መርፌ ተወግቶ በሽታው የማይድን ከሆነ ይሰጥጥዎ በሐጺን ወእመ አኮ ይመትርዎ አባልዎ። መርፌ ተወግቶ የቃል ምክር ተሰጥቶት ከምግብ ተከልክሎ ከበሽታው ባይድን ከአምስቱ ጣቱ አንዱን ጣቱን፣ ቀዶ ጥገና የሚያስፈልገው ከሆነ ቀዶ ጥገና አድርገው ያክሙታል ይላል። ይህ በስጋ ደዌ ከስጋ ጥበበኞች ዘንድ ሂደው እንዲህ ታክመው አካላቸውን እስከ መቆረጥ ደርሰው ሰውነታቸውን እስከ ቀዶ ጥገና እስከ ማድረግ ደርሰው ከስጋውያን ጠቢባን የስጋ ደዌያቸውን ይፈወሳሉ። በሃይማኖትም ደግሞ በክህደት የታመመ ሰው ቢኖር አስቀድመው ያስተምሩት፣ ንስሐ ይስጡት፣ በሚገባ በቅደም ተከተል አስተምረው አልመለስም ብሎ እምቢ ካለ ግን ከምእመናን በውግዘት ይለዩት ይላል። ስለዚህ ለደዌ ነፍስ ሕክምና የስጋዊውን ደዌ ምክንያት አድርገው ወይም ደግሞ ምሳሌ አድርገው ሊቃውንት አስተምረዋል። ስለዚህ በስጋችን ለመውጣታችን፣ ለመውረዳችን፣ ቁመን ለማገልገላችን፣ ለማስተማራችን እንደው ለምሳሌ ባጭሩ ለመውሰድ ብንችል እኔ እግሬን ብሰበር ሕክምና ሄዳለሁ። የአጥንት ሕክምና ካለበት ፈልጌ ሄዳለሁ። እኔ ብሄድ አይኔ ላይ አይኔን የሚጎዳ ነገር ቢደርስብኝ ተመርምሬ ምክትል አይን ነው የሚባለው መነጽር አደርጋለሁኝ። ስለዚህ በስጋዊ ጥበብ የሚገኝ ከሆነ ቅድም እንደተባለው ፍጹማን ከፍጹምነት ደርሰው ይፈወሳሉ፣ ሌላውንም ይፈውሳሉ። ስጋውያን ወጣንያን በዓለም የምንኖር ጠቢባን ግን እንድናክምም እንድንታከምም የትኛውም ቦታ ላይ ሄደን ከስጋችን ደዌ እንድንለይ መጽሐፍ ፈቅዷል። ሌላ ደግሞ ከዚህ በላይ ያሉ ደግሞ ከዓለም ተለይተው የሚኖሩ መነኮሳት የሆኑ መናንያን የሆኑ ለነሱ ደግሞ ራሱን የቻለ ሕግ አለው። አሁን ጥያቄውም ለሰብአ ዓለም የቀረበ ስለሆነ ሰብአ ዓለም የትኛውም ቦታ ላይ ሄደው ሃይማኖታቸውን እስካልነካ ድረስ ወደ ሕክምና ሄደው ቢታከሙ ቢድኑ ሃይማኖት አልባ አይባሉም። የሃይማኖታቸው መጽሐፍም ይህን ስርዓት አይጻረርም።
በጣም ጥሩ፣ እግዚአብሔር ይስጥልኝ። ወደ የፈውሱን የምንለውን ነገር ጠቅለል ወደ ማድረግ እንምጣ። በዘመናችን በጣም ብዙ እንግዲህ ራሳቸውን በራሳቸው የሚሾሙ አጥማቂያንን የሚሉ በሴቱም ወገን በወንዱም ወገን እየተነሱ እናያለን። በቤተክርስቲያኗ ያለምንም ፍቃድ ያለምንም እውቅና ራሳቸውን በራሳቸው እውቅና የሰጡ ሰዎች እናያለንና ጠቅለል ለማድረግ ይሄን መርሃ ግብር ለሚከታተሉትም ተመልካቾቻችን ጭብጥ የሆነ ነገር እንዲያገኙ አንደኛ ከእግዚአብሔር ያልሆነውን ፈውስ በምንድን ነው የሚታወቀው? አንደኛው። ሁለተኛው ደግሞ እግዚአብሔራዊ የሆነ ፈውስን የሚያገኙት ሰዎች መገለጫቸው ምንድን ነው? ከእግዚአብሔር ጸጋ የሚሰጡት የፈውሱን ጸጋ የሚሰጡት ለምን አይነት ሰዎች ነው በቤተክርስቲያን? ከአባታችን ልጀምር።
እሺ፣ እንግዲህ እግዚአብሔር ጸጋውን ሲሰጥ በነገድ፣ በዘር፣ በቀለም፣ በመጥቆር፣ በመገርጣ ወይም በ color መርጦ ለሰው ልጅ አይሰጥም። ስለዚህ ጸጋውን የሚሰጠው ለሁሉም ለሰው ዘር ሁሉ ነው። ይህ ጸጋ የሚሰጠው ግን መጀመሪያ ያው እንደሚቀድመው መሰረቱ ሃይማኖት ነው። ሃይማኖት ቅዱስ ዮሐንስ አፈወርቅ እንደተናገረው መሰረት ነች። ሌላው ደግሞ ወካላንያ ሕንፃ ወንድቅ እሙንቱ ነው ያለው። ሃይማኖት ከምግባር፣ ምግባር ከሃይማኖት አስተባብረው ይዘው ለሚገኙ ሰዎች ነው መስፈርቱ የምንለው እንጂ በዚህ ጥላ ስር ሳይኖሩ ዝም ብለው ጸጋውን እግዚአብሔር ሰጥቶኛል ብለው ከምኑም የሌሉ ሰዎች ይህንን ጸጋ አለኝ ተሰጥቶኛል፣ ባለጸጋ ነኝ፣ ትንቢት እናገራለሁ፣ ፈውሳለሁ ቢሉ ይሄ ታማኝነት ሊኖሩ አይገባም። ከእግዚአብሔር ቃል ውጪ ነው። ነቢያትንም ስንመለከት በቀድሞ ዘመን ከዚያም በፊት በዘመነ አበው በሕገ ልቡና የነበሩ ሰዎች ከእግዚአብሔር ጋር ስላሉ ነው ያን ሁሉ ስራ ሲሰሩ የነበሩ። እግዚአብሔር የሚያነጋግራቸው እነሱ መልካም ስራ የሰሩት። እግዚአብሔርን ሳያመልኩ በሕገ እግዚአብሔር ሳይመሩ ሳይኖሩ ጸጋ አለኝ የሚሉ ሰዎች ያው ስንናገረው እንደመጣ ነው። በምንም ተአምር ከማስመሰል ውጪ እውነት ሊሆን አይችልም። እግዚአብሔርን በሕግ ባምልኮ ሽተው በሕገ እግዚአብሔር የሚመሩ ሰዎች ናቸው ጸጋ የሚሰጣቸው። ከዚያ ሲገቡ ነው። በብዙ ሂደቶች አሉት። በወጣኒነት፣ በማዕከላዊነት፣ በፍጹምነት የሚሰሩ ነገሮች አሉ። ይህ በሌለበት ሁኔታ ባለጸጋ ናቸው ቢሉ ለራሳቸው ራሳቸውን የሾሙ ናቸው እንጂ እነኚህ ሰዎች እግዚአብሔር መንፈስ ያደረባቸው ናቸው፣ እግዚአብሔር የለያቸው፣ የመረጣቸው፣ የቀባቸው ናቸው ማለት አይቻልም ነው። ሚዛናችን ማስረጃችን መጽሐፍ ቅዱስ ስለሆነ ነው። ከዚያ ውጪ እግዚአብሔር አድሏዊ አይደለም። ያው እንደተናገር ነው ለማንኛውም ሰው እግዚአብሔር ጸጋውን ይሰጣል። በዚህ በመጽሐፈ መነኮሳት ውስጥ ሙሴ ጸሊም የሚባል አባት ነበረ። ከዚህ ወደ ቅድስና ሕይወት ከመምጣቱ በፊት በጣም አስቸጋሪ ሕይወት ውስጥ ነበር የኖሩ። ልክ የቅዱስ ጳውሎስን ሕይወት ይመስላል። ቅዱስ ጳውሎስ እንዲያውም ምሁረ ኦሪትም ነው፣ በሕገ ኦሪት የሚመራ ሰው። ይሄ እንደዚያም አልነበረም ሕይወቱ። በጣም የተመሰቃቀለ በመቀማት በመዝረፍ ላይ የነበረ ነበር እና መጨረሻ የእግዚአብሔር ጸጋ ጠራው ነው የሚለው። የእግዚአብሔር ጸጋ ጠራው፣ የመጨረሻው ለዚህ መረጠው፣ ለየው ነው። ወደ ገዳሙ አፋፍ ሲደርስ ገዳማቱን ሲያይ እንዲህ በዚህ ከዓለም ተለይተው ይሄ መንደር ምንድን ነው? ይሄ ምንድን ነው እዚህ ከሰው ተለይተው የሚኖሩ ሲባል እነዚህማ የእግዚአብሔር ሰዎች ናቸው፣ በሕገ እግዚአብሔር የሚመሩ ከዓለም የተለዩ ናቸው ብለው ሲነግሩት በጣም ነው የገረመው። በእንዲህ አይነት ሕይወት ውስጥ በእንዲህ አይነት ነገር መኖራቸውና የእግዚአብሔር ጸጋ ጠርቶ ወሰደው። የገዳሙ አበምኔትም መነኮሳቱ ሲመጣ በጣም ፈሩ ሲያዩት፣ ይሄ ቀማኛው እኮ ነው፣ ይሄ እኮ ብዙ ሰዎችን እኮ ያጠፋ ሰው ነው ብለው ሲደነግጡ፣ አበምኔቱ ግን የእግዚአብሔር ጸጋ እንደጠራው አወቀ ነው የሚለው። ተውት፣ ይሄ ጸጋ እግዚአብሔር የጠራ ነው አለና ወሰደው፣ አስተማረው። በጣም ነው በሚገርም ሁኔታ ነው የሆነ ተራራ ላይ ይዞት ወጣ አበምኔቱ ነው የሚለውና በግራና በቀኝ ቅዱሳን መላእክትንና ርኩሳን መናፍስትን አሳየው ይላል። እና እነዚህን ርኩሳን መናፍስትን ሲያይ መላእክትንም ሲያይ ከነዚህ ጋር ከሆንክ እነዚህን ማሸነፍ ትችላለህ፣ በዚህ መንገድ ከሄድክ በቀረ ደግሞ እነሱን ከመረጥክ ይሄ ነው ብሎ ሲነግረው በጣም ያንን ትናንት ያምንበት የነበረውን ጡንቻውን ያንን ሁሉ ነገር ትቶ ትጥቁን ፈቶ በምግባር በሃይማኖት ታንጾ ወደ እግዚአብሔር ሲመጣ ጸጋ እግዚአብሔር የጠራው ነውና የገዳሙ አበምኔት ሆኖ ብዙ ትሩፋት ሰርቶ በጣም ትልቅ ከገድለ ቅዱሳን በቅዱሳን ተራ ውስጥ ተመዝግቦ ያለፈ በጣም ትልቅ አባት። እንዲህ እንዲህ አይነት ሰዎች አሉ። ባለቀ ሰዓት በ11ኛው ሰዓት መጥተው ባለጸጋ የሆኑ ሰዎች አሉ። እግዚአብሔር ባለቀ ሰዓትም አምጥቶ ባለጸጋ ያደርጋቸዋል። መስፈርቱ ያው የእግዚአብሔር ባወቀ ቢያደርገውም ቅሉ የሰዎችን ድርሻ አላቸው። እግዚአብሔርን ሽተው እግዚአብሔርን ፈልገው በሕግ እግዚአብሔር ከተመሩ ምንም እግዚአብሔር አንተ ማነህ አንተ የት ነህ ብሎ ባድሎ ሚዛን አውጥቶ የሚመዝንበት ወይም ደግሞ ሌላውን የሚገፋበት ምክንያት የለውም። የሰዎቹ መነሳሳት የእግዚአብሔር ምርጫ እንዳለ ሆኖ የእግዚአብሔር ማእምረ ኅቡዓቱ አምላክ እንደመሆኑ መጠን እሱ የመረጠበት የሚመርጥበት ነገሩ ባይታወቅም፣ ማለትም እግዚአብሔር ሁሉን አዋቂ ስለሆነ እግዚአብሔር ልብ ያሰበውን ኩላሊት የመረመረውን ያመላለሰውን የሚያውቅ አምላክ ስለሆነ ለምንና ስለምን ተብሎ ጥያቄ ባይነሳበትም የሰዎች ድርሻ ግን በመጀመሪያ ሃይማኖት፣ ቀጥሎ ደግሞ ምግባር ሊኖራቸው ይገባል። መስፈርቱ ይሄ ነው።
እሺ፣ እግዚአብሔር ይስጥልን። ወደ ሊቀ ሊቃውንት አልፋለሁ።
ከዚህ ሀሳብ አንጻር ተያይዞ ለነማን ነው እግዚአብሔር እንዲህ አይነቱን ጸጋ የፈውሱን ጸጋ ሌላውን ጸጋ የሚሰጠው ለነማን ነው? ሰውስ ደግሞ እነዛ ሰዎች ትክክለኛ ከእግዚአብሔር ጸጋ የተሰጣቸው ሰዎች ስለመሆናቸው ምንድን ነው ማረጋገጫቸው? ይሄ ሰው አዎ በእግዚአብሔር ስጦታ ነው የሚፈውሰው ለማለት።
እግዚአብሔር የፈውስ ጸጋውን የሚሰጠው የእግዚአብሔር ለሆኑ ሰዎች፣ በጸጋ ለጠራቸው ለመረጣቸው ሰዎች ነው። እነማንን ይጠራል? እሱ እግዚአብሔር ባወቀ በወደደ የሚጠራቸው ብዙዎች ናቸው። ቅድም እንደተባለው ጎሳ፣ ቋንቋ፣ ነገድ የሚባል ነገር የለም። እግዚአብሔር ለዛ ለተመረጡለትና ለተጠሩለት ዓላማ ብቁ ሆኖ የሚያገኝ የበቁትን ሰዎች በሙሉ እግዚአብሔር ይጠራል። ትክክለኛነታቸው እንዴት ይታወቃል ነው ትልቁ ጥያቄ ይመስለኝ። በማቴዎስ 7 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ አይነት ውዝግብ ባለበት ዓለም ውስጥ ማን በምን ይታወቃል የሚለውን ሲናገር ዛፍ ከፍሬው ይታወቃል የሚለው፣ ዛፍ ከፍሬው ከታወቀ ኩርንችት ከኩርንችት በለስ አይለቀምም፣ ከክፉ ሰዎች በጎ ነገር አይገኝም፣ ከዝንብ ማር ሊገኝ እንደማይችል ሁሉ ማለት ነው። ስለዚህ እነዚህ ሰዎች በፍሬያቸው ነው የሚታወቁት። በለስ ኩርንችትን አያፈራም፣ ኩርንችት በለስን አያፈራም። ደጋግ ሰዎች መጥፎ ነገር አይገኝባቸውም፣ እግዚአብሔርን አስቀድመው በሕጉ በትእዛዙ ስለሚመሩ። መጥፎ ሰዎች ደግሞ ስራቸው የተበላሸ ስለሆነ ፍሬያቸው መራራ ነው የሚሆነው። ስለዚህ የእግዚአብሔር ሰዎች ነን የሚሉ ሰዎች ባለመሆናቸው ከፍሬያቸው ይታወቃል። ለምሳሌ እኛ ከሰዎች እንውጣና ራሱ ዲያብሎስ ወይም ሰይጣን፣ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምን አላቸው? ሁለተኛ ቆሮንቶስ ምዕራፍ 11 ላይ እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ እሱ ራሱ ሰይጣን የብርሃን መልአክን ይመስላል ነው የሚለው። የብርሃን መልአክ መስሎ ብዙ ጊዜ ሰይጣን እንዲያውም ራሱን ሆኖ አያውቅም። ወደ ገነትም ሲገባ የመጀመሪያውን ስህተት ሲያሰራ ራሱን ሆኖ አይደለም የሄደው፣ በእባብ አድሮ ነው። በኋላም ወደ ተለያዩ ሰዎች ሲመጣ የተለያዩ ሰዎችን ሆኖ ነው። አሁንም ቅዱስ ጳውሎስ እንደተናገረው ሰይጣን የብርሃን መልአክ ይመስላል፣ በፍሬው ግን ይታወቃል። ወደ ታሪክ ስንመጣ አፎሚያን ያው ብዙዎቹ ምዕመናን በደንብ ያውቋታል። የብርሃን መልአክ መስሎ ወይም ቅዱስ ሚካኤልን መስሎ ነው የመጣው እና መልኩ ያማረ አነጋገሩ ግን የከፋ የንጉሥ ምልክት የሌለው እጁ ላይ በትረ መስቀል የሌለ መሆኑን በደንብ ለየችው። በክርስትናዋ የበረታች ስለሆነች። ይህ እያበራ እየተንቦገቦገ ስለመጣ ብቻ ወይ የእግዚአብሔር መልአክ በቃ ሌላ ባል አገባለሁ ምጽዋቱን አቆማለሁ አላለችም። ከፍሬው አውቀዋለች። ይህ የብርሃን መልአክ መስሎ ስለመጣ አላሳሳታትም። ዛፉን ከፍሬው ማወቅ ይቻላል። በሌላ መልኩ መመሳሰሉ የእግዚአብሔር ሰዎችንና የእግዚአብሔር ያልሆኑትን ሰዎች፣ የእግዚአብሔር ጸጋ ያደረባቸውንና ጸጋ በጸጋ ላይ ያደሩና ጸጋ ያደረባቸው ሰዎች አሉ። በጸጋ ላይ ማደር አይቻልም። የጸጋ ማደሪያ ነው መሆን የሚቻለው። በግድ ጸጋ አድሮብናል የሚሉ ጸጋ ሊጠራቸው ሲገባ ጸጋን የሚጠሩ ጉልበተኞች ደግሞ አሉ። እነዚያን በምን ነው የምናውቃቸው የምንለያቸው ያለ እንደሆነ እውቀት ነው። ሃይማኖታዊ እውቀት የግድ ያስፈልገናል። አሁን ምዕመናንም በደንብ ሊማሩ ሊረዱ የሚገባቸው ቅድምም እንደተጠቀሰው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የዚህ ዘመን ትልቁ ችግር አውደ ምሕረታችን እልልታ ይበዛውና እልልታው መልካም ነው፣ ያስፈልጋል፣ ጥሩ ነው። ጭብጨባ ይበዛውና መልካም ነው ጭብጨባም። መሰረታዊ የሚባለው ትምህርት ግን በየአውደ ምሕረቱ ይሄ ይከብዳል፣ ይሄ ለምእመናን እንደዚህ ነው፣ ይሄ እንደዚህ ነው እየተባለ ጓዳ ለጓዳ ስንዞር መሰረታዊ የሚባለው መሰረተ ትምህርቱ ተረሳና ዝም ብለን ቀለም ስንቀባ ነው የኖርነው። አውደ ምሕረታችን ላይ ዝም ብለን ቀለም ስንቀባባ መሰረት የሚባለውን ነገር ረሳ ነው። ስለዚህ ህዝቡ 365 ቀን ወንጌል በሚሰበክባት ቤተክርስቲያን እየኖርን ምናልባት እኮ አውደ ምሕረቱ ሊለያይ ይችላል። ቅዳሴ ሰዓት ላይ ሊሆን ይችላል። ለምሳሌ በፋሲካ ወቅት ቅዳሴ ላይ ሊሆን ይችላል። አውደ ምሕረቱ የተወሰነ ሳምንት ላይኖር ይችላል። ከዛ ውጪ በአንድም በሌላም መልኩ ስብከት አለ 365 ቀን። እንደዛ ሆኖ ግን እስኪ ስለሚያበራው ጧፍ መጽሐፍ ቅዱሳዊ ትውፊት ንገረን ቢባል የሚችል ሰው አለ? ማብራራት የሚችል ሊኖር ይችል ይሆናል። ሰፊው ህዝብ ግን እንደዚህ የለውም። ስለዚህ ራሳችንን ልንፈትሽ ይገባናል። ህዝቡ እንዲያውቅ ማድረግ አስፈላጊ ነው። እነዚህን ከፍሬያቸው ማወቅ እንዲችል ማለት ነው። አስመሳዮችን የእግዚአብሔር የሆኑትንና ያልሆኑትን ማወቅ እንዲችል እና ለዚህ ምሳሌ እንዲሆነኝ አንድ የመጽሐፍ ቅዱስ ክፍል ልናገር። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምሮ መድኃኒታችን ኢየሱስ ክርስቶስ ስለ እንክርዳድና ስለ ስንዴ የተናገረበት አለ። ጠላት በጣም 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 ብልህ መሆኑን የምናየው እዚህ ታሪክ ላይ ይመስለኛል። የምሳሌ ትምህርት ላይ ለአንድ ሰው እንደሚታወቀው እርሻ ነበረው፣ ሰራተኞች አሉት። በለሰለሰ እርሻ ላይ ንጹህ ስንዴ ዘሩ። ዘርተው ከሄዱ በኋላ ወእንዘ ይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ ወኀለፈ። ሰዎቹ ሲያንቀላፉ ጠላት መጣ፣ እንክርዳድ ዘርቶ ሄደ። ይሄ በጣም የተለመደ ሀሳብ ነው። ሰዎቹ ሳያንቀላፉ ጠላት መጥቶ እንክርዳድ አይዘራም። እና ሁለት ነገሮችን እዚህ ጋር ብንይዝ ጥሩ ነው። ሁልጊዜም የምንለው ነው። ከዚህ ከቤተ ክርስቲያናችን ከአውደ ምሕረታችን ከመመሳሰሎች አንጻር አጋንንታዊና እግዚአብሔራዊ ነገሮችን ለይቶ ከማወቅ አንጻር ሁሌ የምንለው ጥቅስ ነው። ጠላት መቼ መጣ? ባንቀላፉ ጊዜ። በቃ የማንነቃበት እንቅልፍ ላይ ነው። አሁንም የሆነ ሰመመን ላይ ነው ያለ ነው። በተለይ እንደ ተቋም ማለት ነው። በእንቅልፋችን ሰዓት ደግሞ በስንዴያችን ማሳ ውስጥ እንክርዳድ ተዘራ። ሁለተኛው ትልቁ ነጥብ ያልኩት ደግሞ ጠላት ለምንድን ነው በስንዴው ማሳ ውስጥ በቆሎ ያልዘራው? ጠላት ለምንድን ነው በስንዴ ማሳ ውስጥ ጤፍ ያልዘራው? በስንዴው ማሳ ውስጥ እኮ ብዙ ነገሮችን መዝራት ይችል ነበረ። ጠላት ግን ብልጥ ነው፣ ጊዜ አያባክንም። በስንዴው እርሻ ውስጥ እንክርዳድ ነው የዘራ። እንክርዳድና ስንዴን ደግሞ ዝም ብሎ የከተማ ሰው፣ አረ እንኳን የከተማ ሰው የገጠር ሰው ገበሬ ራሱ ሰነፍ ገበሬ፣ እኔ ለምሳሌ ገበሬ ልጅ ነኝ። እስካሁን ድረስ እንክርዳድና ስንዴን ብዙ ጊዜ አይቻቸዋለሁ። በአበቃቀል ደረጃ ለይቼ አላቃቸውም። ልምድ ይፈልጋል። ጠላት ብልጥ ነው። በጣም የሚመሳሰሉ ነገሮችን ነው የሚዘራው እርሻው ውስጥ ተቀራራቢ የሆኑትን፣ ተመሳሳይ መስቀል ያለውን፣ ተመሳሳይ ግዕዝ የሚናገረውን፣ ተመሳሳይ ቅዳሴ ሊቀድሱ የሚችሉትን፣ ተመሳሳይ በብዙ ነገራችን ተመሳሳይ የሆኑ ሰዎችን በማስነሳት መሀላችን ውስጥ በመዝራት በዚያ መንገድ ነው ቤተክርስቲያኒቱን እየተገዳደረ ያለው። ስለዚህ አሁን ምዕመናን እንክርዳድና ስንዴን እንዴት ነው መለየት የሚችሉ ነው? እንክርዳድና ስንዴውን ለመለየት በእንክርዳድና በስንዴ መካከል ያለውን የአቋምና የፍሬ ማለት የአበቃቀል የአገዳውንና የፍሬውን ልዩነት ማወቅ ያስፈልጋል። በግምት የምንነቅለው ነገር የለም። እንክርዳድ ነው ብለን ስንዴው ስንዴ ነው ብለን እንክርዳዱ ልንነቅል እንችላለን። ስለዚህ እንክርዳድና ስንዴ ተቀላቅሎ የበቀለበት ዓለም ላይ እስካለን ድረስ የእግዚአብሔር የሆኑትን ወይም ስንዴዎችን እውነተኛ ምርቶችን በቤተ ክርስቲያኒቱ ወይም በእርሻዋ ላይ የበቀሉትን እውነተኛ ስንዴዎች እንድናቃቸው የሕይወት እንጀራም እንዲሆኑን የሚያስተምሩት ትምህርት የሕይወት እንጀራ ነውና እሱን ለማድረግ የግድ በስንዴና በእንክርዳድ መካከል ያለውን ልዩነት አበጥሮ ማወቅ ያስፈልጋል። ይሄንንም ማስተማር ያስፈልጋል። ይሄ ካልሆነ ስንዴ እየመሰለው እንክርዳድ የሚቅም ብዙ ትውልድ ነው የምናፈራው። እድናለሁ ብሎ የሚታመም፣ እጸድቃለሁ ብሎ የሚኮነን፣ በሕይወት እኖራለሁ ብሎ የሚሞት፣ ቀርቤያለሁ ብሎ የሚርቅ፣ ተባርኬያለሁ ብሎ የሚረግም ትውልድ ነው የምናመጣው። በእንክርዳዱና በስንዴው መካከል ልዩነት አለ። ያንን ልዩነት ዓይን ያለው ሁሉ አያውቀውም፣ እውቀት ያለው ጭምር ነው። ዓይን ያለው ሁሉ እንክርዳድና ስንዴ መለየት አይችልም። ምላስ ያለው ሁሉ ስለተናገረ እንደዚህ ነው እንደዚህ ነው በቲፎዞ በምን በምንም ይሆናል። እውቀት ያስፈልጋል። ስለዚህ የቤተ ክርስቲያኒቱን እውቀት ማወቅ ያስፈልጋቸዋል ምዕመናን። እኛም እሱን ልናስተምር ይገባናል። ያኔ የእግዚአብሔር የሆኑትንና ያልሆኑትን መለየት እንችላለን ማለት ነው።
ጥሩ። ተመሳሳይ ጥያቄዎች ከዚሁ ጋር ተያይዞ የምእመናንም ድርሻ ይኖራል እዚህ ላይ አሁን እንደነገሩን ማወቅ አለባቸው፣ መማር አለባቸው። እስከዛው ድረስ ደግሞ እንግዲህ አሁንም በፈውስ ላይ ስርዓት ላይ ያሉ ሰዎች አሉ። በየገዳማቱም ደግሞ አይጠፉም። በከተማም ላይ እንዳሉ በየገዳማቱም ደግሞ ምሽግ አድርገው ገዳማቱን እንደዚህ አይነት ነገር የሚያደርጉ አሉ። ምእመናን ደግሞ ለፈውስ ለጽሞና ጊዜ ለመፈለግ ለጸበል እንደዚህ ወደ ገዳማት መሄዳቸው አይቀርም እና ምእመናንስ ምን ያደርጉ? ከዚህ ጋር ተያይዞ እስኪለዩት ድረስም ቢሆን ለጊዜው ይሄ ጊዜያዊ መፍትሄ እስኪወስዱ ድረስ ምን ያደርጉ ምእመናን? የምእመናን ድርሻ ምንድን ነው እዚህ ላይ?
እውቀቱ ትልቅ መፍትሄ ነው፣ የመጨረሻ መፍትሄ ነው ብያለሁ። ማወቅ ቤተክርስቲያናቸውን፣ ቀኖናቸውን፣ ታሪካቸውን ማወቅ የመጀመሪያው ነገር ነው፣ ትልቁ መፍትሄ ነገር ነው ብያለሁ። ወደዛ እውቀት እስኪደርሱ ድረስ ግን ቤተ ክርስቲያኒቱ በተቋም እንደ ተቋም የምታውቃቸው ገዳማት አሉ፣ አበምኔቶች አሉ። ዛሬ ዛሬ ሶስት ነገሮች ከቤተ ክርስቲያን አይወጡም ነበረ። ዛሬ ግን ሆኗል። ጥምቀት በግለሰቦች ቤት አይፈጸምም። ዛሬ ግን እየተፈጸመ ነው። ቁርባን በግለሰቦች ቤት አይፈጸምም ነበረ። ዛሬ ግን የሆነ ሰው እዛ የግሉን ቤተክርስቲያን እሰራለሁ ይላል። አዎ ሰርቷል። ይሄም አይቻልም በቤተ ክርስቲያን። ተክሊል በግለሰቦች ቤት አይፈጸምም። ዛሬ ግን ይሆናል። ራሳቸው የሆነ የሆነ ሰው ፈጥረው በሆነ ወከባ በሆነ አሻጥር የሰሩት ቤተ ክርስቲያን ውስጥ ይህን እያደረጉ ነው። እና እዚህ ደረጃ ደርሰናልና ከዚህ አንጻር የት መሄድ፣ የት መጠመቅ፣ የት መጾም፣ የት መጸለይ እንዳለባቸው ከሚገባው ቦታ እንዲሄዱ ተገቢ ሰዎችን መጠየቅ፣ አዋቂዎችን መጠየቅ ያስፈልጋል። ማን ያጥምቀኝ፣ የት ልጠመቅ እንኳን ማለት ተገቢ ነው። በዚህ ሰዓት የት ገዳም ልሂድ እንኳን ማለት ተገቢ ነው። በእርግጥ እንደ ገዳም ይሄ ነው የሚባል ችግር አለ። ምናልባት በግለሰቦች ደረጃ ያለ ችግር እንጂ እንደ ገዳም ይሄ የምንለው ነገር የለም ለጊዜው። ነገር ግን ሰዎቹ እዛም ውስጥ አስመሳዮች ካሉ የቀበሮ ባህታዊዎች ነን የሚሉ አንዳንድ ጊዜ እናያለን። ምናልባት እውነቱን ለመናገር ገዳሞቻችንም ውስጥ እኮ አንቺ ከዚህ ባል ጋር እንድትኖሪ እንትና አርሴማ አልፈቀደችም፣ እግዚአብሔር አልፈቀደም እያሉ የሚለያዩ ለጸሎት በሄዱበት ቦታ ትዳራቸውን ፈተው የሚመጡ ሰዎች አሉ። እግዚአብሔር የቱንም ያህል ቢሆን ጠባዩን ያርማል፣ ጠባዩን ያርማል እንጂ ተለያዩ ብሎ አያውቅም፣ ሊልም አይችልም። በመጽሐፍ ቅዱስ ያለው ይሄ ነው እውነቱ። አዲስ አለማየሁ ፍቅር እስከ መቃብር ቢሉ ያው በልብ ወለድ ድርሰቱ ያው ፍቅርን መቃብር ላይ ጨርሰውታል። በቤተ ክርስቲያን እኮ ፍቅር ጠበል ቦታ እያለቀ ነው አሁን አሁን መቃብር ላይም አልደረሰ። እውነቱ ግን ፍቅር ከመቃብር በኋላም ገና በሰማያት ይቀጥላል። ስጋዊ ጠባያቸው ነው የሚያልቀው፣ ፍትወቱ ስጋዊ ፍትወት ነው እንጂ የሚያልቀው ይቀጥላል። አሁን ግን የበቁ የሚባሉ ሰዎች ይህን እያደረጉ ነው፣ መሆን አልነበረበትም። ስለዚህ የት ጋር መሄድ እንዳለባቸው ማንን ማግኘት እንዳለባቸው መረጃ ጠይቀው መሄድ አለባቸው፣ ከአዋቂዎች ማለት ነው። እንግዲህ ለእኔ የሚታይ መፍትሄ ይሄ ነው።
እሺ፣ እግዚአብሔር ይስጥልን። ወደ መምህር
እኔ በቅድሚያ በተለይ መተኮር አለበት ብዬ ማስበው በዚህ ዘመን ክርስቲያን ስለሆንን መንፈሳውያን ስለሆንን በመከራዎች ውስጥ በፈተናዎች ውስጥ ወይም በማጣት ውስጥ በመጉደል ውስጥ ለምን እንኖራለን ብለን ብዙ መጨነቅ የለብንም። በተለይ እውነተኛ ክርስቲያኖች ከሆኑ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው ቅዱስ ጳውሎስ። ሐዘን መከራ ይኖርብናል። በዓለም ሳላችሁ መከራ አለባችሁ ነው የሚለው። መከራው ሐዘን ይሆናል፣ መከራው መራብ ይሆናል፣ መከራው ደዌ ይሆናል፣ መከራው ማጣት ይሆናል፣ መከራው አለመውለድ ይሆናል። እነዚህን ምዕመናን ዋና ነገር አድርገን መውሰድ የለብንም። የመጀመሪያው እኔ መተኮር አለበት ብዬ ማስበው ምልክቶችን፣ ድንቆችን፣ ፈውሶችን፣ ጉድለት ለመሞላት መጓጓትን የሚያመጡት እነዚህን ነገሮች ካለመቀበልና ካለማመን የመጣ ይመስለኛል። ለዚህ ነው ጌታ በወንጌል ክፉና አመንዝራ ትውልድ ምልክትን ይሻል ነው የሚለው፣ የሚያስመሰግንም አይደለም። ይህንን በጣም መጓጓት፣ ይህንን በጣም መሻት፣ ከነዚህ ነገሮች ውጭ ሆኖ ለመኖር መፈለግ በእውነት እንደውም በተቃራኒው ሳያዩ የሚያምኑ ብፁዓን ናቸው ነው ያለው። ከነዚህ ውጭ ማመን ማየት ማመን አይደለችም በክርስትና። በዚህ በዓለሙ scholar በሆነው ትምህርት seeing is necessarily believing ነው የሚሉት። ማየት የግድ ማመን ሊሆን ይችላል በዚያኛው ዓለም። በዚህኛው ዓለም ግን ማየት ማመንን ታመጣለች እንጂ ማየት የግድ ማመን አይደለችም። እስመ ርእየት ታመጽእ አሚነ፣ ማየት ማመንን ልታመጣ ነው የምትችለው። ስለዚህ ካላየን፣ ካልዳሰስን፣ ካልጨበጥን፣ ካልተፈወስን፣ ካልሞላልን የሚል ብዙ ሐሳብ ሲኖር ለሰይጣን ፈተና ተላልፈን ስለምንሰጥ እኔ ይህንን ሐሳብ መጀመሪያ ምዕመናን በደንብ አድርገው ቢያስተውሉት። ፈውስ ለሁሉም አይሆንም፣ ጤና ለሁሉም አይሆንም። ቅድም ሊቁ ይሉት እንደነበር ነው። እነ ቅዱስ ያዕቆብ ይሄ የእግር እብጠት ዝሆን የሚባል በሽታ ኖሮት ከኢየሩሳሌም ዙሪያ አይወጣም ነበረ። እንደውም የቅርጫቱ ሐዋርያ ነው የሚባለው። በቅርጫት እያዞሩ ነበር የሚያስተምረው። እንዲህ በጉድለት ምንድን ነው ቅዱስ ጳውሎስ ያለው? ከኔ እንዲርቅ 3 ጊዜ ለመንኩት፣ ጸጋዬ ይበቃሃል ሲለው ለምን እንደተሰጠው ያን ምክንያት ሲናገር የሰይጣን መልእክተኛ ተሰጠኝ እርሱም የስጋዬ መጎሰሚያ ነው ካለ በኋላ እንዳልታበይ ነው ያለው። የልብ ትህትና መስጫ ነው ያደረገው። የእግዚአብሔር እነዚህን ነገሮች የመላኩ ምክንያት ነው። መቼም እግዚአብሔር የሰላም ሐሳብ ነው ያለው። ለምን በዛ ውስጥ እንደሚያቆየን የሚያውቀው ራሱ አባታችን እግዚአብሔር ብቻ ነው። አንድን ባቄላ ወይም አንድን በቆሎ እሳት ውስጥ ወይም ደግሞ የሚፈላ የሚያቃጥል እሳት ውስጥ ለምን ያህል ጊዜ መቆየት እንዳለበት የምታውቀው ባለሙያዋ ብቻ ናት። እግዚአብሔር በዚህ ኑሮ ውስጥ ለምን እንድንኖር፣ በምን ምክንያት እንደሚያኖረን፣ ለስንት ጊዜ እንደሚያኖረን የሚያውቀው አባታችን እግዚአብሔር ብቻ ነው። ይሄንን እንደ ክፉ እንዳንወስደው። ታዲያ ከቤተ ክርስቲያን እኔ ምዕመናን ጋር ከመሄዳችን በፊት ለዚህ ሁሉ ጉድለት ተጠያቂ የሚሆነው የመጀመሪያውን ድርሻ መውሰድ ያለባት እንደ ተቋም ቤተ ክርስቲያን። የመጀመሪያው ነገር ቅድም የተሰጠው ነው። በአውደ ምሕረቶቻችን በቂ ግንዛቤ መስጠት፣ ትምህርቶቻችን ወቅት ተኮር ብቻ ሳይሆን ስር የሰደደ እያደገ የሚመጣ በሚዲያዎቻችንም በሰንበት ትምህርት ቤቶቻችንም እነዚህን ትምህርቶች በበቂ ሁኔታ መስጠት። ሁለተኛ ጉዳዩን የምትይዝበትን ስርዓት ማበጀትና ማጠናከር መቻል አለባት። ለምሳሌ የንስሐ አባት የሌለው ምዕመን አይኖርም በቤተ ክርስቲያን ስርዓታችን። ሲታመም የንስሐ አባቱ ማወቅ አለበት። ቅድም እንዳልነው የቅዱስ ያዕቆብን መልእክት አድርገን እቤቱ ሄዶ ጸሎት ሊጸልይለት የሚገባው የንስሐ አባቱ ነው። ይሄ የሚያሳየን እኮ ከንስሐ አባት ምክር ውጪ ብዙዎቻችን እንደምንኖር ነው የሚያሳየን። ስለዚህ የመጀመሪያው ተጠያቂ ወይም ደግሞ ቤተ ክርስቲያን መስራት አለባት ብዬ የማስበው እያንዳንዱን ምዕመን መዝግባ የሰበካ ጉባኤ ክፍያ በሚከፍልበት ስርዓት ልክ እያንዳንዱ ካህን በእርግጥም ልጆቹን እየጎበኛቸው፣ እያስተማራቸው፣ እያነጻቸው፣ ቢታመሙ እየፈወሳቸው መሆን አለመሆኑን ልታረጋግጥ በምትችልበት ስርዓት ቤተክርስቲያን እስከ አጥቢያ ድረስ ወርዳ መስራት አለባት። አንድ። ሁለተኛ አገልጋዮቿን በጉዳዩና በተያያዥ ጉዳዮች ላይ ማብቃት መቻል አለባት። በየትም ቦታ ቢሆን ጸበል ቦታ የሚሄድ እነዚህ ተጋባዥ የሚባሉ አጥማቂያንም የሆኑ የሚጋበዙበት ቦታ መቼም ካህን አይጠፋም። በጉዳዩ ላይ በቂ ግንዛቤ እንዲኖራቸው ማስቻል። ሶስተኛው ከገዳም እስከ ደብር ከከተማ እስከ ገጠር ቤተ ክርስቲያን አገልጋዮቿን ማን ናቸው ብላ ለይታ የምትቆጣጠርበትን ስርዓት መፍጠር አለበት። ማንም ድንገት የተነስቶ እኔ አጥማቂ ነኝ ሊል እንዴት ነው የሚችለው? በቦታ ማይታወቅ፣ በኑሮ ማይታወቅ፣ በህይወት ማይታወቅ፣ በገድል ማይታወቅ፣ በማስቀደስ ማይታወቅ፣ በመጾም ማይታወቅ አስመሳይ በሆኑ ነገሮች ጸጉርን በማንጀርገግ በእነዚህ ነገሮች የሚታወቁትን ማን ነው እገሌ ብላ ቆጥራ በምትይዝበት ደረጃ ማወቅ መቻል አለባት ብዬ አስባለሁ። ሌላው ሀብተ ፈውስ አለን ብለው የሚያስቡ ካሉ፣ እንዲህ እንሰራለን የሚሉ ካሉ ተቀብላ የምታጠናበት የምታጣራበት ተአምራትና መንክራት ወይም ድንቆች ቢደረጉ ይሄንን ልዑክ አቋቁማ በእርግጠኝነት አረጋግጣ እውቅና የምትሰጥበት ስርዓት እስከሌለ ድረስ አስቸጋሪ ነው። ሌሎች እህት አብያተ ክርስቲያናት ይህን እንደሚያደርጉ እናውቃለን። እኛ ጋር መዝግባ ይዛ በእያንዳንዱ ቦታ ያለውን መቆጣጠር የምትችልበት ደረጃ ድረስ መጓዝ ያስፈልጋታል ብዬ አስባለሁ። ሌላው ቤተ ክርስቲያን ቃል ኪዳን የተሰጣቸው የጸበል ቦታዎቿን ምዕመናን ያውቃሉ። ግን እሷ ይፋዊ የሆነ እውቅና የምትሰጣቸውን ቦታዎች ለምሳሌ አንዳንድ ቦታዎች ይጠቀሳሉ። አሁን ለሚዲያ ባንጠቅሳቸው እንኳን መንፈስ ቅዱስ ይሁን እርኩስ መንፈስ ይሁን ያለባቸው ቦታዎች የማይታወቁ መንፈስ ቅዱስ ባለባቸው ቤተ ክርስቲያን ባለበት መስዋዕት በሚሰዋበት ቦታ ተቀላቅለው ደግሞ የሚኖሩ እውነተኞቹ ባሉበት ሲወጡ ደግሞ ሐሰተኞቹ ተቀብለው ሌላ መንፈስ የሚጭኑባቸው ሰዎች ያሉበት እጅግ የተደበላለቁ ቦታዎች አሉ። ቦታዋን ለይታ አጥራ ቀጥራ እስካልያዘች ድረስ እነዚህ ነገሮች የሚቆጥሉ ነው የሚሆኑት። የጸበል ቦታዎቿን፣ የሕሙማን ማረፊያዎችን ሌሎች በተጠናከረ መልኩ ባልያዘች ቁጥር ሌሎች ወደ ሌላ ነገር የመሳባቸው ዝንባሌ ብዙ ነው የሚሆነው። ከዚህ ጋር አባቶቻችን ይልቁንም ለዚህ አገልግሎት ቅርብ የሆኑ ካህናት ራሳቸውን ለተገቢ አገልግሎት ማብቃት መቻል አለባቸው ብዬ አስባለሁ። እኛ ልናወጣው ያልቻልነው ለምንድን ነው ብለው እንደጠየቁ፣ ለምንድን ነው አሁን ሰዎች ከኛ እየተነጠቁ ወደ ሌሎች አዳራሾች የሚሄዱት? ለምንድን ነው ከኛ እየወጡ የማይመስሉ ሰዎች ጋር እየሄዱ ያሉት? ይሄ ቆጭቷቸው ራሳቸውን በማብቃት በማድረግ በትምህርትም በመንፈሳዊ ሕይወትም በአርአያነትም ራሳቸውን ወደ ማብቃት መምጣት መቻል፣ ጊዜ በመስጠትም አሁን intimate በመሆን በጣም ጓደኛ በመሆን ነው ብዙዎቹን እያሸነፏቸው ያሉት። በእውቀትም በትምህርትም በሕይወትም ከኛም ያንሱ ሰዎች ነው ምዕመናንን እየያዟቸው ያሉት። ስለዚህ ጊዜ በመስጠት አርአያነት። ሌላው ቅድም ከተባለው ጋር በውስጧ የተሰገሰጉ ሰዎች ይሄ መንፈስ እስካለ ድረስ፣ ገንዘብ፣ ጥቅም፣ ዝና እስካለ ድረስ እነዚህ ነገሮች መንቀል አይቻልም። እናያለን እኮ ፈቃድ ሰጡ የሚባልበት እንደዚህ የሚባልበት ብዙ ገንዘቦች ብዙ እንደሚሰሩ እናውቃለን። ይሄ ሲሞኒዝም ወይም ሲሞናዊነት ታግላ ቤተክርስቲያን ከስሩ እስካልነቀለች ድረስ በጎቹ መነጠቃቸው፣ ከበረት መውጣታቸው፣ በሐሳውያን እጅ መሰበራቸው የማይቀር። ምዕመናን የተባለውን ጥቂት ለመጠቆም ያክል ቤተ ክርስቲያን እውቅና ካልሰጠቻቸው ይልቁንም በምክረ ካህን የሚኖሩ ሆነው ካህኑን ይሁንታ እስካላገኙ ድረስ እንዴት አድርገው ነው ወደ ሌሎች ቦታዎች ሊሄዱ የሚችሉት? ይሄንን በትክክል ማወቅ አለባቸው ብዬ አስባለሁ። ለመፍትሄው አጠቃላይ እኔ እንደ ችግር ወጥቶ ከጊዜው ጋር ተጠንቶ ምን አይነት መፍትሄ ነው መሰጠት ያለበት? አፋጣኝ መፍትሄ ለመስጠት ሁሉንም ማዕከል ያደረጉ ንብረቶቿን፣ መስቀሎቿን፣ አልባሳቶቿን፣ ሌሎቹንም ነዋያቷን ይሄ ነው እኮ የሚያመሳስላቸው። ይሄን እስካላስወለቅናቸው፣ ይሄን እስካልነጠቅናቸው ድረስ ሰው መሳሳቱ እኮ አይቀርም። የእኛን አይከን ይዞ ሲያዩት ይታለላሉ እኮ። ቅድም ሊቁ እንዳሉት እኮ ነው። እኛንን እድል እየሰጠናቸው ያለ ነው። እንክርዳዶቹ የበለጠ ስንዴ እንዲሆኑ እነሱ ከተጠበቡት በላይ እኛንን እድል የሰጠናቸው ብዬ አስባለሁ።
አዎ ፈር ለቋል በጣም ጉዳዩ። በስልክ screen ኦች፣ በቴሌቪዥን screen ኦች እንፈውሳለን ወደ ማለት ደረጃ ሁሉ ተደርሷል። ሁሉም መዋቅር ላይ ያለውም ሰው በደንብ ባይኑ አላየንም ማለት የማይችልበት ደረጃ ላይ ደርሷል።
አዎ ይሄ ጅማሬው ነው የሚሆነው። ነገ ከነገ ወዲያ ደግሞ ከዚህ የሚብሱ እንደሚመጡ ነው የሚናገሩት መጻሕፍቱ። ስለዚህ ከመባሱ በፊት ቀድመን መንጋውን ካልጠበቅን እግዚአብሔር ነገ ያስበላናቸውን በጎች ከኛ እጆች እንደሚፈልግ ማወቅ መቻል አለብን። እግዚአብሔር ይስጥልን።